ተራራ የሚገፋ እምነት። ማክሰኞ ነሐሴ 14፣ እሁድ ነሐሴ 12። ኢየሱስም ገሠጸው፣ ጋኔኑም ከእርሱ ወጣ፣ ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ከተራራ ሲወርድ የኢየሱስ የመጀመሪያ ሥራ ጋኔኑን ማባረር ነበር። የኢየሱስ የእግዚአብሔር ማዳን ለሰዎች ሰላማቸውን በመመለስ እንደገና የአብ ልጆች እንዲሆኑ የሚያደርግ ወልድ አምላክ ነው። የአጋንንት ሥራዎች ሰዎች በእግዚአብሔር ፊት ያላቸውን ሞገስ አሳጥተው አጎሳቁለውና በልጅነት ሥልጣን እንዳይመላለሱ በረከትን መከልከል ነው። ኢየሱስ የእግዚአብሔር የማዳን ኃይል ደግሞ የሚገለጠው የእግዚአብሔርን ማዳን ከሚያደናቅፉ ከየትኛውም አይነት ኃይሎች ለመታደግ ነው። ደቀ መዛሙርት እጅግ ትክክለኛ ጥያቄ ይጠይቃሉ። እኛ ልናወጣው ያልቻልን ስለምን ነው? ጌታም በእግዚአብሔር ላይ ያላችሁ እምነት ማነስ ነው ይላል። የሰናፍጭ ቅንጣት ታህል እምነት እንኳ ቢኖራችሁ ተራራን የሚያዘዋውር ይሆንላችኋል ማለት እምነት የላችሁም ማለት ነው። አጋንንቱ የሚወጣለት ልጅ አባት ያምን እንደሆነ ሲጠይቀውም ማመንስ አምናለሁ፣ አለማመኔን አስወግድልኝ እንዳለው ነው። በእግዚአብሔር ላይ ትልቅ እምነት ያላቸው ሰዎች ፍጹም እምነት ያላቸውም አሉ። ትልቅ እምነት አላቸው በሃይማኖት ቤት የሚመላለሱ ፈሪሳውያን፣ ሰዱቃውያን፣ የመቅደሱ አጣኝ ካህናት አይደሉም። ትልቅ እምነት ያላቸው ሕፃናት፣ ኃጢአተኞች፣ ቀራጮች፣ ሮማውያን ወታደሮች ናቸው። ፍጹም እምነት ያላቸው እመቤታችን ቅድስት ድንግል ማርያምና ልጇ ጌታችን ኢየሱስ ክርስቶስ ናቸው። ጌታችን ኢየሱስ ክርስቶስ መስቀሉን ተሸክሞ ለሞት ሲሄድ ራሱን ለአባቱ ፈቃድ ፍጹም በሆነ እምነት ይሰጣል። እኔ ትንሽ እምነት ቢኖረኝ ትልቅ ነገር ማድረግ እንደምችል ጌታዬ ነግሮኛል። ትልቅ እምነት ቢኖረኝ ግን ምን እሆናለሁ? ትልቅ እምነት ቢኖረኝ በውስጤ ያለውን ሰላም የሚነሳኝን ሁሉ ማጽዳት እችላለሁ። ዓለምን የማይበትን አቅጣጫ እቀይራለሁ ማለት ነው። ብዙ ሽብር፣ ጦርነት፣ ሞትና ሰቆቃ፣ የፍትህ መጓደልና የበዳዮች መበልጸግ ባለበት ዓለም እምነት ሲኖረኝ የእግዚአብሔርን ትልቅነት ከማየት የሚጋርደኝ አንዳች አይኖርም። በእኔ ሕይወት አጥርቼ ከማየት የከለከለኝ፣ አርቄ እንዳላልም የጋረደኝ፣ ነገን ባሰብኩ ጊዜ ፈሪ እንድሆን የሚያደርገኝ የሐሳብ ባህር አለ። ነገን በተስፋ ለልጆቼ የማወርሰው፣ ለራሴም ከአምላኬ ጋር ያለኝን የማሳድገውና ፍጹም ወደ ሆነው ሰላም የሚመራኝ እምነት ያስፈልገኛል። በብዙ ድፍርስ መሃል ንጹሕ፣ በጩኸት መሃል ጥሞናን ማግኘት የሚቻለው የእግዚአብሔር ፈጣሪ መንፈስ በውሃው ላይ ያደረገውን ትእዛዝ ሲደግም ነው።
እግዚአብሔር የተመሰቃቀለውን እንደገና ይሠራል፣ ያድሳል፣ ሥርዓት ያስይዛል። ቀንን ከሌሊት፣ ጨለማን ከብርሃን፣ ሰማይን ከምድር፣ ጠፈርን ከሰማይ ይለያል። እርሱ ሁሉ በወገን በወገናቸው ሲያደርግ የተበላሸውን ሁሉ ያስተካክላል። እርሱ ሁሉ በወገን በወገናቸው ሲያደርግ የተበላሸው ሁሉ ይስተካከላል። ዓለምም ፍጹም የሆነው የእርሱ ሰላም ይገዛታል። የእኔም አእምሮ እንደዛ አይነት የፈጣሪን ትእዛዝ ይፈልጋል። ብዙ ጩኸት፣ ብዥታ፣ የደፈረሰ አለ። ይህንን የሚያዝ አምላክ በሕይወቴ እንድጋብዝ እምነት ያስፈልገኛል። እምነቴ ከትንሽም በታች ነው፣ ከሰናፍጭ ቅንጣት ታንሳለች። እምነት እንዲኖረኝ በኃይል እንድጸልይ፣ ከመኝታዬ በፊት እንድንበረከክ፣ እርሱ ስለ ሰጠኝ ጸጋዎቼ ሁሉ እንዳመሰግን እፈልጋለሁ። እምነቴ ትንሽ ስለሆነች ግን እሰንፋለሁ። እንደ ባለደዌው ልጅ አባት እምነትን ጨምርልኝ ማለትን እፈልጋለሁ። ስለማላምን የሚያልፉኝ ብዙ ናቸው። አባቴ፣ አንተን ማመን ሲቸግረኝ ሌላውን አምናለሁ ማለት ነው። ትልቁ ማመን የሚኖርብኝ አንተ እንደምትወደኝ፣ እንደምትጠብቀኝ፣ በዙሪያዬ በክፉ ቀኖቼ ሁሉ ጠባቂ መልአኮችን እንደምታሰማራ ነው። እኔ የእግዚአብሔር ውድ ልጅ ነኝ። በመላእክት ሰራዊት የምጠበቅ፣ አጋንንትና ክፉ ሥራዎቻቸው በእኔ ላይ ሥልጣን የሌላቸው እንደሆኑ በታላቅ እምነት እንዳውጅ ያስፈልገኛል። አምንህ ዘንድ አበርታኝ። ጸሎት። እግዚአብሔር አባቴ ሆይ፣ ልጅ ስላደረግከኝ፣ እምነትን ስለሰጠኸኝና መወደዴን ሳልዘነጋ እንድኖር ስላደረግከኝ እጅግ አድርጌ አመሰግንሃለሁ። በዘመኔ እምነት ጎሎኝና በዙሪያ ያለውን የጨለማ ድምፅ ሰምቼ እንዳልፈራ ዘወትር እፈልግ ዘንድ ጸጋህን እንድታበዛልኝ በልጅ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።